ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ እህታችን እንደኛው በሰው ሀገር ተንከራታ ራሷን ለመቀየር ነበረ ከሀገር የወጣችሁ። እንግዲህ እንደምታዩት እግሯን ታረቤ ስትሰራ ወድቃ ይኸው ይታያል። ያው እንዲታምኑ ነው መቼም ማየት ማመን ነው ብዬ ነው። ይኸው በጣም ተጠቅሎ አብጧል። አመልያ ሙና ነበረ ኑሮ አሁን ምንድን ነው የተባልሽው?
ካንሰር።
እና አሁን ጠይብ አታልቅሽ።
አላሰብኩትም ነበረ። የጉልበት ህመም የስራ ብዛት ነው እንጂ በፊቱ ስለታከመ እንዲህ አይነት ጉድ ይመጣብኛል ብዬ አላሰብኩም። ድንጋጤው ራሱ
ወደ ታይበው ልብስሽን አላሰላዩት
ተቀመጥ በቃ ምለው ሁሉ ግራ ይገባኛል። በቃ በዱንያ እንደዚህ ጀሰድ ተቀምጧል እንጂ በቃ ራሴን አላውቅም። ድንጋጤው ለሰዎች ራሱ ለያዛቸው ስሙን ለመጥራት ይዘገነነኛል። አላህ ግን አመጣብኝ ጨክኖ።
አይዞሽ።
የሀገሬ ልጆች አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሙስሊም ክርስቲያን የተባላችሁ ኢትዮጵያውያን የሰው ዘር በሙሉ ድረሱልኝ። ይህንን ካንሰር የሚባለው በሽታ ይዞኝ ሳላስበው በሰው ሀገር ሊያስቀረኝ ነው። ድረሱልኝ። የተሰጠኝ ቀናቶች ቁጥር ናቸው። ቆይቶ ብሩን ቢመጣ ለእኔ አይጠቅመኝም። ለሀቢባ ድረሱልኝ፣ ለሳራ፣ ለነ ሙቢ፣ ለነ አቧሚራ፣ ለሁሉም አድርሱልኝ። ይዘኑልኝ። የስንት ህዝብ ህይወት እንዳተረፋቸውን ይህን ምስኪን እህታችሁም አንድ ነኝ እኔ። ለእናቴም አትርፉኝ። ሞታብኛለች። እምዬም ለእሷ አስቆይቼ ልሰድቅላት እንደው አላህ ድንገት ቢያዝንልኝ እናንተን ስበብ አድርጎ 20 ዓመት ሙሉ እንቅልፍ ተኝቼ አላውቅም። እምዬ ረግፋብኝ ደግሞ እኔ ደግሞ እንዴት ተወጋሁ። ዱዓ አድርጉልኝ፣ እዘኑልኝ። ይችን ሀቢባ የሚባል እህቴ ላይ አድርሱልኝ። ይህንን በቶሎ በፍጥነት ደርሳ ህይወቴ እንዲተርፍልኝ።
አሁን እንደው ምንድን ነው ያሉሽ ሐኪሞቹ?
እነሱ ያሉኝ 400 ሺህ ሪያል ነበር የጠለቡኝ። ከዛ ዶክተሩም እንዲህ ሳለቅስበት አዘነና 100 ሺህ ሪያል ለኪማዊ ነበር ያለ፣ 18 ሺህ ሪያል አደረገልኝ። 300 ሺህ ሪያል ነበር ለኦፕሬሽኑ ደግሞ የተባለ፣ 250 ሺህ ሪያል አደረገልኝ። ግን ከዛ በኋላ ወጪ አለ፣ ውስጥ ለውስጥ የሚወጣ ወጪ አለ።
አሁን ያኔ እግርሽ ላይ ምንድን ነው መሆን ያለበት የተባልሽው?
የተባልኩት ይሄን ካልተጠቀምሽው እንደሚነሳ ነው። እኔ ደግሞ እግሬን መነሳት አልፈልግም።
መነሳት ማለት
ስሙን መጥራት ይከብዳል።
አይዞሽ።
ከዛ እኔ እንደዚህ ተመሆን ወደ አላህን መገናኘት ነው የምፈልግ። እንደዚህ ሁኜ ያልኳቸው ግን ሌላ አማራጭ አለው።
እስኪ አሁን
ኦፕሬሽን በፍጥነት ተቆየ ግን ብሩን ቢመጣ አይጠቅምሽም ያለኝ ዶክተር።
እስኪ አሁን በዩቱብ በሰፊው ለቅልሻለሁ። ቲክቶክ ሀሳብ ስለማያስጨርስ ስልክ ቁጥርሽን እስኪ ልቀቂልኝ።
05077 947 38።
አይዋ በዚህ ቁጥር እየደወላችሁ የምታግዙ የምገዟት ኢንሻአላህ ዩቱብ ላይ በሰፊው እስከ መረጃዋ ይዤ ትቀርባለሁ። ማንኛውም ሰው ከሀገሩ ሲወጣ እንደዋዛ ነው። መጨረሻችን ምን ይሆን የሁላችንም አናውቅም። በአላህ ስም share አድርጉላት እና ሀቢባ ጋር እንዲደርስላት። በቃ አላህ ከአንቺ ጋር ይሁን። አይዞሽ፣